ሰላም ጤና ይስጥልን ክቡራትና ክቡራን የሀሁ ቲቪ ኢትዮጵያ ቤተሰቦች፣ ታምራት አለማየሁ ነኝ። ዛሬ በወቅታዊ ጉዳይ ላይ ከአማራ ብሔራዊ ንቅናቄ አብን የተሰጠ መግለጫ አለ። እሱን ይዤላችሁ ቀርቤያለሁ። ከዚሁ ጋር በተያያዘ በሰሞኑ የተከሰተ አንድ የአፈና ጉዳይ አለ። እሱንም ይዤላችሁ ቀርቤያለሁ። ሀሁ ቲቪ ኢትዮጵያ ከቆይታ በኋላ ዛሬ ተመልሷል። ሀሁ ቲቪ ኢትዮጵያን በዚሁ አጋጣሚ subscribe እንድታደርጉ ግብዣችን ነው። መልካም ቆይታ። በወቅታዊ ጉዳይ ላይ ከአማራ ብሔራዊ ንቅናቄ አብን የተሰጠ መግለጫ። ሀገራችን ኢትዮጵያ ሕልውናዋ ላይ አደጋ የተጋረጠ ጦርነት ላይ መሆኗ ይታወቃል። ኢትዮጵያ ሀገራችንና ሕዝቦቿ በአጠቃላይ በተለይም የጥቃቱ ቀጥተኛ ተጋፋጭ የሆኑት የአማራና የአፋር ሕዝብ የሽብር ቡድኑ በመላው የትግራይ ወራሪ ኃይል ከደረሰባቸው ከፍተኛ የሆነ ሰብአዊና ቁሳዊ ውድመት ሳያገግሙ ወራሪው ጦር ለሶስተኛ ዙር ጦርነት ዝግጅቱን ማጠናቀቁን የሽብር ቡድኑ መሪዎች በአደባባይ አውጀዋል። በዚህ ሀገራዊ አውድ ውስጥ ባለንበት ሰዓት ገዢው ፓርቲ በተለያዩ የሀገራችን አካባቢዎችና ክልሎች የሕግ ማስከበር ዘመቻ ላይ እንደሆነም አውጇል። መንግስት የሕግ ማስከበር ያለውን ዘመቻ በአማራ ክልልም እያከናወነ ይገኛል። ዘመቻው ከተለያዩ የህብረተሰብ ክፍሎች ትችትና ነቀፌታን እያስተናገደ የሚገኝ ሲሆን የአማራ ብሔራዊ ንቅናቄ አብን በየደረጃው ያለውን መዋቅር በመጠቀም የመንግስትን እርምጃ በንቃት ሲከታተል ቆይቷል። በበርካታ የሀገራችን ኢትዮጵያ አካባቢዎች እየተከሰተ ያለው የጸጥታ መደፍረስና የሰላም እጦት በአማራ ክልልም ተደጋግሞ ተከስቷል። ክስተቶቹ የክልሉን ሕዝብ ማህበራዊ እረፍት ነስተዋል። የየአካባቢውን ሰላም፣ ጸጥታ፣ ንግድ፣ ኢንቨስትመንትና ማህበራዊ መስተጋብር እየተፈታተኑ ሲሆን በመንግስት መዋቅራዊ ውስጥ ካለው ብልሹ አሰራርና አቅም ማጣት ጋር ተዳምሮ ክልሉን ለከፍተኛ የጸጥታ ስጋት አጋላጭ አድርጎታል። ለክልሉ አለመረጋጋትና የጸጥታ መደፍረስ በርካታ ምክንያቶች መጠቀስ ቢቻልም አንዱ ምክንያት ግን በገዢው ፓርቲ ውስጥ ያለው ክፍፍልና የስልጣን ግብግብ ነው። በገዢው ፓርቲ ውስጥ የተፈጠረው ስንጥቅ የተለያዩ ህገወጥ ቡድኖች ከጀርባው በማሰለፍና ለህገወጥ እንቅስቃሴዎች ሽፋን በመስጠት ክልሉ እንዳይረጋጋና ህዝባችን የተደቀነበትን የህልውና አደጋ በሙሉ ትኩረት እንዳይመክት ምክንያት ሆኗል። በተጨማሪም መቀመጫቸውን በሀገር ውስጥና በውጭ ሀገር ያደረጉና በጠላት የኃይል አሰላለፍ ውስጥ የገቡ በጸረ ብልጽግና አቋም ሽፋን ለአሸባሪው ትህነግ ስልታዊ ድጋፍ የሚያደርጉ ግለሰቦችና ቡድኖች ለክልሉ አለመረጋጋት ተጨማሪ ምክንያት መሆናቸውን አብን ይረዳል። በአማራ ብሔርተኝነት ጭንብል ዲጂታል ወያኔ በማህበራዊ ሚዲያዎች የሚመራውና የማወናበጃ ዘመቻም ለክልሉና ለሀገር አለመረጋጋት ተጨማሪ ፈተና መሆኑን ፓርቲያችን ይገነዘባል። ፓርቲያችን አብን ሀገራችን ኢትዮጵያ እንደ ሀገር፣ አማራ እንደ ህዝብ የተጋረጡባቸውን የህልውና አደጋ ለመቀልበስ በጦር ግንባር ከሚደረገው ዝግጅት ጎን ለጎን የጸጥታና የደህንነት ፈተናዎችን የደቀኑ ውስጣዊ ተግዳሮቶችን በጥንቃቄና ኃላፊነት በተሞላበት ሁኔታ መፍታት እንደሚያስፈልግ ያምናል። አብን ለህግ የበላይነት መከበር ቁርጠኝነት ያለውና በአማራ ክልልም ሆነ በመላው ሀገራችን ህግ ለማስከበር የሚደረጉ ጥረቶችን የሚደግፍ ቢሆንም መንግስት በህግ ማስከበር ዘመቻው እያከናወነ ያለው የእስር አካሄድ ላይ እየታዩ ያሉ ግድፈቶች አሳሳቢ ሆኖ አግኝቶታል። ለብልሽቱ አሰራርና ለዘፈቀደ ውሳኔ በተጋለጠው በክልሉ ህግ ማስከበር ዘመቻ እስካሁን ድረስ ከ4000 የሚበልጡ የክልሉ ነዋሪዎች መታሰራቸውን የክልሉ ባለስልጣናት አረጋግጠዋል። ከዘመቻው ጋር በተያያዘ ከገዢው ፓርቲ ጋር የፖለቲካና የሀሳብ ልዩነት ያላቸውን ወገኖች የማሳደድ እና መሰል ችግሮች እየተመለከትን እንገኛለን። በዚህ ሂደት ውስጥ የጥቃት ሰለባ ከሆኑት መካከል የንቅናቄያችን አመራሮችና አባላት ይገኙበታል። በመንግስት እየተወሰደ ያለው እርምጃ የህጋዊነት ችግር ከዚህም ከዚያም የታየበት በመሆኑ ተያይዞ ለበርካታ ትችትና ቅሬታ መነሻ የሆነ ሲሆን አጋጣሚውን ተጠቅሞ ክልሉን ለማተራመስ እና ርካሽ የፖለቲካ ትርፍ ለማግበስበስ የቋመጡ ግለሰቦችን እና ቡድኖችም እየተመለከትን እንገኛለን።
አሸባሪው ትህነግ ከሚመራው የትግራይ ወራሪ ጦር ጋር ሲደረግ በነበረው ጦርነት ወራሪውን ጦር መንገድ ለቃችሁ ወደ 4 ኪሎ አሳልፉት እያሉ ሲቀሰቅሱ የነበሩና ሕዝባችን ላይ ከፍተኛ የሆነ ሰብአዊና ቁሳዊ ውድመት እንዲደርስ ድጋፍ ሲያደርጉ የሽብር ቡድኑ አፈቀላጤዎች ዛሬም ለአማራ ሕዝብ ተቆርቋሪ መስለው በመቅረብ አማራ ክልል ላይ መሬት አንቀጥቅጥ አመፅና ሰልፍ ጥሪ በማድረግ ለሶስተኛ ዙር ወረራ ዝግጅቱን ላጠናቀቀው የጠላት ወራሪ ኃይል ከውስጥ በር ለማስከፈትና መንገድ ለመጥረግ ከጣራ በላይ እየጮሁ ይገኛሉ። ፓርቲያችን አብን በመንግስት እየተወሰደ ያለው እስር ላይ እየታዩ ያሉ ግድፈቶች እያሳሰበውና ያለውን ያክል ዲጂታል ወያኔ ኢትዮ 360 እየተባለ የሚጠራው ሚዲያና መሰል የአሸባሪው ትህነግ ተከፋይ ሚዲያዎች አጋጣሚውን ተጠቅመው ክልሉን የቀውስ ማዕከል ለማድረግ እያደረጉት ያለው ሰፊና የተቀናጀ ዘመቻ ያሳስበዋል። በመሆኑም አንደኛ፣ የህግ የበላይነትን እና ስርዓትን ህግን እየሸራረፉ እና መብቶችን እየጣሱ ማረጋገጥ የማይቻል በመሆኑ የአማራ ብሔራዊ ክልላዊ መንግስት እያከናወነ ያለውን የህግ ማስከበር ዘመቻ በህግ አግባብ ብቻ እንዲያከናውን እያሳሰብን፣ ክልሉ እያከናወናቸው ያሉት የጅምላ እስር ለብልሹ አሰራርና ለዘፈቀደ ውሳኔ ተጋላጭ መሆናቸው በአስቸኳይ እንዲቆሙ ጥሪያችንን እናስተላልፋለን። ሁለተኛ፣ የክልሉ መንግስት እየወሰደ ባለው እርምጃ የአብን አመራሮችና አባላትን ጨምሮ ባላቸው የፖለቲካ አመለካከት ልዩነት ምክንያት በግለሰቦች ላይ እየተፈጸመ ያለው እስር እንዲቆምና በፖለቲካ አቋማቸው ምክንያት የታሰሩ ሰዎች ያለ አንዳች ቅድመ ሁኔታ እንዲፈቱ እንጠይቃለን። ሶስተኛ፣ የክልሉ መንግስት እየወሰደ ባለው የህግ ማስከበር ዘመቻ ሂደት እየታዩ ያሉ ግልጽ ችግሮችን ሰብሰብ በማድረግ የአማራን ክልል የግጭት ማዕከል ለማድረግ እየሰሩ ያሉ ግለሰቦች እና ቡድኖችን አብን በጽኑ የሚያወግዝ ሲሆን፣ ጠላት ጦርነት ለመክፈት በተዘጋጀበት ወቅት የአመፅ ጥሪ ማድረግ ያለንበትን አጠቃላይ የጸጥታ አካባቢያዊ ሁኔታ የዘነጋና ኃላፊነት የጎደለው ተግባር ከመሆኑም በላይ ለጠላት የሚደረግ ስልታዊ ድጋፍ በመሆኑ አመፅ ጥሪ የሚያደርጉ አካላት ከድርጊታቸው እንዲቆጠቡ ያሳስባል። የአማራ ብሔራዊ ንቅናቄ አብን፣ አዲስ አበባ፣ ሸዋ፣ ኢትዮጵያ። የቅዱስ ሲኖዶስ ምልአተ ጉባኤ በዛሬው ውሎ እስር ላይ ቆይተው የነበሩ የአዲስ አበባ ሀገረ ስብከት አገልጋዮችን ጉዳይ የሚያጣራ ኮሚቴ አቋቋመ። ግንቦት 16 ቀን 2014 ዓ.ም፣ አዲስ አበባ፣ ኢትዮጵያ። የቅዱስ ሲኖዶስ ምልአተ ጉባኤ በዛሬው ውሎ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ ያስተላለፈ ሲሆን፣ እስር ላይ ቆይተው የነበሩ የአዲስ አበባ ሀገረ ስብከት አገልጋዮች ጉዳይ የሚያጣራ ኮሚቴ አቋቁሟል። ምልአተ ጉባኤው በእስር ላይ ቆይተው የነበሩ የአዲስ አበባ ሀገረ ስብከት አገልጋዮች በስራ ገበታችን ላይ ሰው ተመድቦልናል በማለት ያቀረቡትን አቤቱታና የቋሚ ሲኖዶስ ያስተላለፈው ውሳኔ እንዲሁም በአፈጻጸሙ ላይ በተነሳ ጥያቄ ውይይት አድርጓል። በጉዳዩ ዙሪያም የሀገረ ስብከቱ ሊቀ ጳጳስና ዋና ስራ አስኪያጅ እንዲሁም የአቤቱታ አቅራቢዎች ሀሳብ ማድመጡን ተሰምቷል። በጉዳዩ ላይ ውሳኔ ለማስተላለፍ ብፁዕ አቡነ ሳሙኤል የልማትና ክርስቲያናዊ ተራድኦ ኮሚሽን ሊቀ ጳጳስ፣ ብፁዕ አቡነ ቴዎፍሎስ የሰሜን ካሊፎርኒያ፣ ኔቫዳ፣ አሪዞና አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስና ሊቀ ትጉሃን ሽመልስ ቸርነት በመንበረ ፓትርያርክ የሕግ መምሪያ ዋና ኃላፊ ክስተቱን በአስቸኳይ አጣርተው ለምልአተ ጉባኤ እንዲያቀርቡ ኮሚቴ መሰየሙን ታውቋል። በምልአተ ጉባኤው የብፁዓን አባቶች ምደባ ማድረጉንም ተረጋግጧል። በዚህም መሰረት አንደኛ፣ የደቡብ ወሎና የከሚሴ አህጉረ ስብከት በብፁዕ አቡነ አትናቴዎስ ብቻ እንዲመራ፣ ብፁዕ አቡነ ኤርሚያስ በዚያው የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ሆነው እንዲመሩ። ሁለተኛ፣ ብፁዕ አቡነ ኤዎስጣቴዎስ ዶክተር አሁን ባሉበት በሰሜን አሜሪካ ብፁዕ አቡነ ኤዎስጣቴዎስ ዶክተር አሁን ባሉበት በሰሜን አሜሪካ የሚኒሶታ ሀገረ ስብከት ያሉት ጉዳዮች ተጣርቶ ውሳኔ እስኪያገኝ ድረስ የሚኒሶታ ሀገረ ስብከትን እንደያዙ የኢሉባቡር ሀገረ ስብከት ሊቀ ጳጳስ ሆነው እንዲሰሩ። ሶስተኛ፣ ብፁዕ አቡነ እንጦንስ በያዙት ሀገረ ስብከት ላይ የአፋር ሀገረ ስብከት ሊቀ ጳጳስ ሆነው እንዲመሩ። አራተኛ፣ በሰሜን አሜሪካ የኦሃዮ ሀገረ ስብከት ሊቀ ጳጳስ የነበሩት ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ ሆነው እንዲመሩ። አምስተኛ፣ ብፁዕ አቡነ አብርሃም ዘካናዳ የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ ሆነው እንዲመሩ ወስኗል። በወቅታዊ ጉዳዮች ላይ የቅዱስ ሲኖዶስ ምልአተ ጉባኤ ሐሳብን በደብዳቤ አዘጋጅቶ ለማቅረብ ብፁዓን አባቶችን ሰይሞ የነበረው ምልአተ ጉባኤው በቀረበው ረቂቅ ደብዳቤ ላይ ተወያይቶ ውሳኔ መስጠቱን የኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ዘግቦታል። ዲያቆን ሕርያቆስ ዓለሙ በገጹ ላይ ይህን አስነብቧል። ያማል፣ ያማል፣ ይዘገንናል፣ ይቀፋል፣ ይመራል። በእንደነዚህ አይነት ዱርዬዎች መመራት በዓለም ድንቃድንቅ መዝገብ ሊሰፍር የሚገባው ትንግርት ነው። ከቀናት በፊት ጋዜጠኛ ሰለሞን ሹምዬን ሊያፍኑ ወደ ቤቱ ያመሩ ኃይሎች እሱን ማግኘት በተሳናቸው ጊዜ እህቱን አፍነው ወሰዱ። ይህንንም አሳፋሪ ድርጊት የሰማው ጋዜጠኛ ወደ ፖሊስ ጣቢያ ሄዶ ሰሎሞን እስኪመጣ ሰላማዊት ትቀጣ የሚል ሕግ መኖሩን አላውቅም ነበር በሚል ስላቅ እህቱን አስፈትቶ ታፋኙን ማህበረሰብ ተቀላቀለ። ይህንንም ምርጥ ተሞክሮ ወደ ክልሉ የወሰደው ብአዴን መቶ አለቃ አበበን ለመቆጣጠር ወደ ቤቱ ሲያመራ በተፈላጊው ግለሰብ ፈንታ ጡጦ የሚጠባ ሕፃን ልጅ አገኘ። እናም ይህን ሕፃን ወደ ፖሊስ ጣቢያ ብንወስድ ተፈላጊው ሰውዬ ልጁን ፈልጎ መምጣቱ አይቀርም በሚል ውዳቂ አስተሳሰብ አፉን ያልፈታውን ብላቴና አፍኖ በመውሰድ በዓለም ድንቃድንቅ መዝገብ ላይ ያልሰፈረ አዲስ ገድል ፈጸመ። ይኸውም አስነዋሪ ድርጊቱ ይፋ የወጣበት ነውረኛ ቡድን አመሻሽ ላይ በቴሌቪዥን ቀርቦ የክልሉ መንግስት የፋኖ ልጆችን አግቶ የሚወስደው ከረሜላና ብስኩት ለመግዛት እንጂ ወደ እስር ቤት ለማስገባት አይደለም ከሚል ማስተባበያ ጋር ሕፃኑን በአንቀልባ አዝሎ ወደ ቤቱ ሲያደርስ እንመለከት ይሆናል። የብአዴን እስረኛ ዲያቆን ሕርያቆስ ዓለሙ እንደዘገበው ሀሁ ቲቪ ኢትዮጵያ ወደ እናንተ ይዞላችሁ ቀረበ። ሀሁ ቲቪ ኢትዮጵያን subscribe ማድረግ አይዘንጉ። ትኩስ መረጃዎች፣ የተለያዩ ጽሁፎች፣ ድንቃድንቅ መረጃዎች ወደ እናንተ እንዲደርሱ እናደርጋለን። ሀሁ ቲቪ ኢትዮጵያን subscribe ማድረግ አይርሱ። መልካም ጊዜ።